ክቡራን አድማጭ ተመልካቾቼ እንደምናላችሁ። አድማጭ ተመልካቾቼ የዚህ ቻናል ደንበኛ ለመሆን subscribe ያድርጉ፣ የደወል ምልክቷን ይጫኑ። አሁን ወደ ዛሬው መሰናዶ ያልፋለሁ። በጥሞና ተከታተሉኝ። በህይወትህ ላይ ትልቅ ለውጥ የሚያመጡ ተግባራት። ቀንህን በዚህ መልኩ ጀምር። 1. እኔ ምርጡ ሰው ነኝ በል። ይህን ለራስህ ለመንገር ድፍረቱ አለህን? ራስን ከሌሎች ሰዎች ጋር ማነጻጸር አቁም። ምክንያቱም አንተ በራስህ መንገድ ምርጡ ሰው ነህ። ስለዚህ ሁልጊዜ ጧት ጧት እኔ ምርጡ ሰው ነኝ በማለት ጀምር። እናም ለውጡን ታየዋለህ። ይህን ስታስብ በዚህ መርህ አራማጅ የሆኑትን ጆሴ ሞሪኖን አስታውስ። እሳቸው እኔ ምርጡ ሰው ነኝ የሚለውን ያምናሉ። 2. እኔ እችላለሁ ብለህ እመን። እኔ እችላለሁ፣ እናም በቀጣዩ 5 ዓመታት ሚሊዮነር እሆናለሁ በል። ሚሊዮነር የመሆን ህልም ስታስቀምጥ በጭንቅላት ውስጥ ሁለት ውስጣዊ ድምጾች ይመጣሉ። አንደኛው ድምጽ ይህን ማድረግ አትችልም፣ invest ማድረጊያ ገንዘብ የለህም፣ ሚሊዮነር ለመሆን ብቃቱ አይኖርህም የሚለውን ይነግርሃል። ነገር ግን ሌላኛው ድምጽ ደግሞ የፈጀውን ይፍጅ የወሰደውን ይውሰድ እንጂ ሚሊዮነር ትሆናለህ እያለ ያንቃጭልብሃል። አንተ ልትሰማው የሚገባው ይሄኛውን ድምጽ ነው። ሁለተኛው ድምጽ ኃይሉ ትንሽ ነው። ሆኖም ልትይዘው የሚገባው የዚህን ድምጽ መልእክት ነው። ምክንያቱም አንተ ማንኛውንም ነገር ማድረግ እችላለሁ ማለትህን አስታውስ። አሊያ አእምሮህን ውሱን ታደርገዋለህ። በዛም የተነሳ የምትወስዳቸውን እርምጃዎችን ጽናትህንና ፍርሃትህን መጋፈጥ ይጠይቃል። 3. እግዚአብሔር ሁሌም ከኔ ጋር ነው በል። የኛ አምላክ ሁሉን ማድረግ ይችላል። አንተ የምትችለውን ያህል ትሰራለህ፣ ትጥራለህ። እግዚአብሔር ደግሞ አንተ ያቃተህን ወይም ያልቻልከውን ይሞላል። ጓደኞችህ በአንተ ህልም ይስቃሉ። ቤተሰቦችህ ህልምህን ስለማሳካትህ እምነት የላቸውም። ሰው ስላንተ ይገምታል። ይሁን እንጂ አምላክ እኛን ለማገዝ ሁልጊዜ ካጠገባችን አለ። እኛ የሚጠበቅብን ስራዎች ለመስራት እጃችንን መዘርጋት ብቻ ነው። በሌሎች ሰዎች ትዕግስትህ በሚፈተንበት ጊዜ ምን ያህል ታጋሽ እንደሆንክ አስብ። እግዚአብሔር ሁልጊዜ ካንተ ጋር ይኖራል። እኔ ብቸኛ አይደለሁም፣ ሁሌም እግዚአብሔር ከኔ ጋር ነው በል። 4. አሸናፊነትን ተላበስ። እኔ አሸናፊ ነኝ፣ የትም ብሄድ አሸናፊ ነኝ። አሸናፊነት በደሜ ውስጥ አለ። አሸናፊ ሆኜ ተወልጃለሁ። ሻምፒዮን እንደሆንኩ እሞታለሁ በል። ማድረግ ወይም ማግኘት የምፈልገውን ማጣት የኔ ምርጫ አይደለም የሚለውን በውስጥህ እንዲሰርጽ አድርግ። 5. ዛሬ ቀኑ ለኔ ነው ብለህ አስብ። ዛሬ የኔ ቀን ነው። ትናንትና ምንም ነገር ቢፈጠር ችግር የለውም። በየቀኑ አዲስ እድል ብቅ ይላል። እኔ እንደ ትናንቱ አይነት ሰው አይደለሁም ብለህ እመን። ስላለፈው ማሰብህን አቁም። የወደፊት ላይ አነጣጥር። ምክንያቱም የወደፊቱ ያማረና የሰመረ ነው። እስካሁን ድረስ ያማረውና የሰመረውን ስኬታማ ቀንህን ገና አላየኸውም። ከእንቅልፍህ ስትነቃ ፈገግታ ተላበስ። እናም ዛሬ የኔ ቀን ነው ብለህ ለራስህ ንገረው። የዛሬው ዝግጅቴ ይህን ይመስላል። በሚቀጥለው እስክንገናኝ bye bye።